በትግራይና በአፋር ክልል አዋሳኝ አካባቢዎች በህወሀት ኃይሎች የተከፈተውን ጥቃት ተከትሎ እየተካሄደ ያለው ውጊያ ባለፈው ሳምንት መባባሱን የአፋር ክልል መንግስት አስታወቀ። የህወሀት ጥቃት ኢላማ ሰርዶን በመያዝ የኢትዮ ጅቡቲ መተላለፊያ መስመርን መቆጣጠር መሆኑንም የክልሉ መንግስት ያወጣው መግለጫ አመልክቷል። የአፋር ክልል ኮሚኒኬሽን ቢሮ ባወጣው በዚህ መግለጫ ላይ የህወሀት አማጽያን የአብዓላ ወረዳን፣ የመጋሌ ወረዳን፣ የኤረብቲ፣ የኮነባና የበረሃሌ ወረዳዎችን መቆጣጠራቸውን ገልጿል። ቢሮው እንዳለው አሁን በህወሀት እየተካሄደ ያለው በከባድ መሳሪያ የታገዘ ጥቃት ሰርዶን በመያዝ የኢትዮ ጅቡቲ መስመር ለመቆጣጠርና አፋርን እንደ መደራደሪያ ለመጠቀም ያለመ ነው። የህወሀት ኃይሎች ከባድ ጥቃት በከፈቱባቸው የክልሉ አካባቢዎች ከክልሉ የጸጥታ ኃይሎች ውጪ የፌዴራል መከላከያ ሰራዊት የተሰማራባቸው ባለመሆናቸው በነዋሪዎች፣ በህዝብና በመንግስት ተቋማት ላይ በከባድ መሳሪያ ጉዳት መድረሱን የአፋር ክልል ባለስልጣናት በተደጋጋሚ ገልጸዋል። የህወሀት ኃይሎች በአፋር ክልል አደረሱት የተባለውን የከባድ መሳሪያ ጥቃት በተመለከተ ቢቢሲ ያነጋገራቸው የህወሀት ቃል አቀባይ አምባሳደር ፍስሐ አስገዶም ይህንን ምላሽ ሰጥተዋል።
ዓፋር ኣለና ዶ? ኣብ ዓፋር ኣለና። ናይ ኤርትራ ሓይሊ
አሁን በአፋር አላችሁ ወይ ከሆነ አዎ አለን። የኤርትራ ሰራዊትና የአፋር ኃይል ወደ ትግራይ ለመግባት ጥቃት ስለፈጸሙ እነሱን ለማስለቀቅ በአፋር ላይ ነው ያለነው። ጦርነት ላይ ነው ያለነው። አዲስ ጥቃት የለም። የሻዕቢያና የአፋር ኃይል ወደ ትግራይ ለመግባት 30 ኪሎ ሜትር ርቀት ላይ ሸከት የሚባል ቦታ ደርሰው ነበር። ብዙ ግፍ ፈጽመዋል። የትግራይ ኃይል ደግሞ እየገፋቸው ነው። ወደ ትግራይ የማይገቡበትና በህዝባችን ላይ ጉዳት የማያደርሱበት ደረጃ እንዲደርስ የትግራይ መከላከያ ኃይል ሁለቱንም ኃይሎች በመመከት ላይ ይገኛል።
ይወቅዕዎም ኣለዉ፣ ይድሕዎም ኣለዉ። ትክክል እዩ።
ህወሀት በኤርትራ ተፈጽሞብኛል ስላለው ጥቃት በተመለከተ ከኤርትራ በኩል ምላሽ ለማግኘት ያደረግነው ጥረት አልተሳካም። የፌዴራል መንግስትም በአፋር ክልል ስላለው ጦርነት እስካሁን ያለው ነገር የለም። ይሁን እንጂ ከሳምንት በፊት የአገሪቱ ብሔራዊ የደህንነት ምክር ቤት በህወሀት በኩል ለሚፈጸሙ ጥቃቶች አስፈላጊው እርምጃ እንደሚወሰድ መግለጹ ይታወሳል። የአፋር ክልል ህወሀት ከሳምንት በፊት ከተቆጣጠራቸው የአብዓላ ከተማ፣ የአብዓላ ወረዳ፣ የመጋሌ ወረዳና የኤረብቲ ወረዳዎች ባሻገር ገፍቶ እንዳይሄድ የክልሉ ልዩ ኃይል ከባድ የመከላከል ውጊያ እንዳደረገ በመግለጫው ጠቅሷል። ነገር ግን የህወሀት አማጽያን በአፋር ክልል ላይ በከፈቱት ጥቃት የሜካናይዝድ ጦር በማሰማራት በከባድ መሳሪያ የታገዘ ጥቃት በመፈጸም በረሃሌና ኮነባ ወረዳን በመቆጣጠር የጅምላ ግድያና ዘረፋ እያካሄዱ ነው ሲል ከሷል። የአፋር ክልል የአደጋ ስጋት ስራ አመራር ቢሮ ኃላፊ አቶ መሐመድ ሁሴን በህወሀት አዲስ በተከፈተው ጥቃት ሳቢያ ከ350 ሺህ በላይ ሰዎች ጦርነቱ ከሚካሄድባቸውና ከአጎራባች አካባቢዎች መፈናቀላቸውን ለቢቢሲ ተናግረዋል። ኃላፊው አክለውም በግለሰቦችና በመንግስት ተቋማት እንዲሁም በትምህርት ቤቶችና በእምነት ተቋማት ላይ ውድመትና ዘረፋ መፈጸሙን ገልጸዋል። ክልሉ እንዳለው የህወሀት ኃይሎች ወደ አፋር ክልል እስከ 150 ኪሎ ሜትር ድረስ ዘልቀው የገቡ ሲሆን ቡድኑ ከፍተኛ ቁጥር ያለውን ኃይሉንና ሜካናይዝድ ጦር በማደራጀት በአዲስ መልክ ለሶስተኛ ጊዜ የከፈተውን ጦርነት አሁንም እንደቀጠለ ነው ብሏል። ህወሀት ከዚህ ቀደም ባወጣው መግለጫ ለሳምንታት ከአፋር ኃይሎች በኩል የሚሰነዘርባቸውን ጥቃት ሲከላከሉ መቆየታቸውን ገልጾ ተደቀነብኝ ያለውን ስጋት ለማስወገድ ጠንካራ እርምጃ መውሰዱን አስታውቋል። ኃይሎቹም በአፋር ክልል ውስጥ የመቆየትና ግጭቱን የማባባስ ፍላጎት እንደሌላቸውም ገልጾ ነበር። ይሁን እንጂ የአፋር ክልል አንዳንድ ባለስልጣናትና ነዋሪዎች እንደሚሉት የህወሀት ኃይሎች የጥቃት አድማሳቸውን በማስፋት በአዋሳኝ አካባቢዎች ላይ ከፍተኛ ወታደራዊ ዘመቻ እያካሄዱ ነው። ይህም ተጨማሪ የክልሉን አካባቢዎች ለመያዝ ያለመ እንደሆነ የአደጋ ስጋት ኃላፊው ለቢቢሲ ገልጸዋል። ከአንድ ዓመት በላይ የዘለቀው የሰሜን ኢትዮጵያው ጦርነት ባለፈው ዓመት በትግራይ ክልል ተቀስቅሶ ለ8 ወራት ያህል ሲካሄድ ቆይቶ ወደ አጎራባቾቹ የአፋርና የአማራ ክልሎች ተስፋፍቶ መቆየቱ ይታወቃል።
የትግራይ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የእምነት አባቶች ከኢትዮጵያ ጠቅላይ ቤተ ክህነት በመነጠል የትግራይ ጠቅላይ ቤተ ክህነት ለመመስረት መወሰናቸው ተነግሯል። የህወሓት ንብረት በሆነው በድምፂ ወያኔ ቴሌቪዥን ጣቢያ ላይ የቀረቡት የትግራይ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሃይማኖት አባቶች በክልሉ ስላለው ነባራዊ ሁኔታ ውይይት ካካሄዱ በኋላ ከዋናው ጠቅላይ ቤተ ክህነት የተለየ የትግራይ ጠቅላይ ቤተ ክህነት ለመመስረት መወሰናቸውን ተናግረዋል። የሃይማኖት አባቶቹ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በትግራዩ ጦርነት ለፌዴራሉ መንግስት ወግናለች ሲሉ ከሰዋል። ከዚህ በተጨማሪም በትግራይ ሰዎች ሲገደሉ፣ በተቋማት ላይ ውድመት ሲደርስ ቤተ ክህነቱ ጦርነትን አላወገዘችም፣ ይቁም አላለችምም ብለዋል። በዚህም ምክንያት የፈረሰውን ለመጠገንና ሕዝብን ለማጽናናት የትግራይ ጠቅላይ ቤተ ክህነትን መመስረት አስፈልጓል ብለዋል የሃይማኖት አባቶቹ። ይህ የትግራይ ኦርቶዶክስ ተዋሕዶ አባቶች ውሳኔ የተሰማው የሃይማኖት አባቶቹ ከህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጋር መገናኘታቸው ከተዘገበ ከቀናት በኋላ ነው። ከ15 ወራት በፊት በትግራይ ተቀስቅሶ ወደ ተቀረው የሰሜኑ የአገሪቱ ክፍል የተስፋፋው ጦርነት ከፍተኛ የሆነ ሰብአዊና ቁሳዊ ጉዳቶችን አስከትሏል። በጦርነቱ ሳቢያ በእምነት ተቋማት ላይ ውድመትና ዘረፋ መፈጸሙ በተለያዩ ጊዜያት የተዘገበ ሲሆን በርካታ ሰዎችም በእምነት ተቋማት ውስጥ መገደላቸውን የእምነቱ ተከታዮች ይናገራሉ። የትግራይ ጠቅላይ ቤተ ክህነት የመመስረት ውሳኔን በተመለከተ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የፓትርያርኩ ጽሕፈት ቤት አስተያየት ለማግኘት ቢቢሲ ያደረገው ጥረት አልተሳካም። ከኢትዮጵያ ጠቅላይ ቤተ ክህነት የተለየ ሌላ ቤተ ክህነት የመመስረት ጥረት ሲደረግ ይህ የመጀመሪያ አይደለም። ከዚህ ቀደም የኦሮሚያ ቤተ ክህነት ለመመስረት ጥረት ተደርጎ ነበር። አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። አሁን ደግሞ አጠር አጠር ያሉ ዜናዎችን ላሰማችሁ። በኢትዮጵያ በጦርነትና በተለያዩ ግጭቶች የወደሙና የተጎዱ ትምህርት ቤቶችን መልሶ ለማደራጀት እንዲሁም ትምህርት ቤቶቹን ደረጃቸውን ለማስጠበቅ ከ100 ቢሊዮን ብር በላይ እንደሚያስፈልግ ትምህርት ሚኒስቴር አስታውቋል። ሚኒስትሩ የ6 ወራት የስራ አፈጻጸሙን ለሕዝብ ተወካዮች ምክር ቤት ባቀረበበት ወቅት በአገሪቱ የነበረው የጸጥታ ችግር በትምህርት ዘርፉ ላይ ከፍተኛ ጫና አሳድሯል ብሏል። በአገሪቱም ከ1200 ትምህርት ቤቶች በላይ በጦርነትና በሌሎች ግጭቶች ወድመዋል ብሏል። በኢትዮጵያ መንግስት በአሸባሪነት የተፈረጀው ኦነግ ሸኔ ቡድን አባላቱን ያሰለጥንባቸው የነበሩ ሰንቀሌና ቀልቀልቴ የተሰኙ ማሰልጠኛዎች ከጥቅም ውጪ እንዲሆኑ መደረጉን የምስራቅ እዝ አስታውቋል። በቅርቡ በተደረገ ዘመቻም ከ100 በላይ አባላት መገደላቸውንና ከ600 በላይ ደግሞ መማረካቸው ተገልጿል። ሰሜን ኮሪያ በሚሊዮኖች ዶላሮች የሚገመት ክሪፕቶ ከረንሲ ሰርቃ የሚሳኤል አቅሟን እያሳደገች ነው ሲል የተባበሩት መንግስታት ለመገናኛ ብዙሃን በላከው መግለጫ አስታውቋል። በፈረንጆቹ 2020 እና 2021 አጋማሽ ባለው ጊዜ የሰሜን ኮሪያ የሳይበር ጥቃት አድራሾች ከ50 ሚሊዮን ዶላር በላይ ግምት ያለው የዲጂታል መገበያያ መስረቃቸውን ምርመራው ይፋ አድርጓል። የካናዳ መዲና ኦታዋ ከንቲባ የደረቅ ጭነት አሽከርካሪዎች አመፅን ተከትሎ የአስቸኳይ ጊዜ አዋጅ አውጀዋል። ጂም ዋትሰን በመዲናዋ ተቃዋሚዎች ቁጥር ከፖሊስ በልጦ ኦታዋ ሙሉ በሙሉ ከቁጥጥር ውጭ ሆናለች ብለዋል። የደረቅ ጭነት አሽከርካሪዎቹ Freedom Convoy በሚል መሪ ቃል የጀመሩት እንቅስቃሴ መንግስት የከባድ መኪና አሽከርካሪዎች አስቸኳይ የኮቪድ ክትባት መውሰድ አለባቸው ማለቱን ተከትሎ ነው። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ከሩሲያ ጋር ወደ ጦርነት ላለመግባት ስምምነት መድረስ የማይቻልና ሩቅ ነገር እንዳልሆነ ተናገሩ። ማክሮን ጨምሮም በሩሲያ የደህንነት ስጋት እንዳለባት ማሳሰቧ ተገቢ ነው ብለዋል። እኚሁ ናቸው። በኦሮሚያ ክልል ምዕራብ ሐረርጌ ዞን ሂርና ከተማ ከደረታቸው በታች ተጣብቀው የተወለዱት ህጻናት ሕይወታቸው ማለፉን ወላጆቻቸው ለቢቢሲ ገለጹ። ከደረታቸው በላይ ሁለት ሰው፣ ከደረታቸው በታች ደግሞ የአንድ ሰው አካል ይዘው የተወለዱት ህጻናቱ ለሕክምና ወደ አዲስ አበባ ከተላኩ በኋላ ከ5 ቀናት በኋላ ሕይወታቸው ማለፉን አባታቸው አቶ በትረ ሉሉ ተናግረዋል።
ህይወታቸው ያለፈው ትላንትና 6 ሰዓት ላይ ነው። እዛ የገባ ነው ሮብ ማታ 4 ሰዓት ነው። 4 ሰዓት ገብተን ያው አንዳንድ ነገሮችን እዛው ለማድረግ ሞክረው ነበረ። እነዚህ አዲስ አበባ ዩኒቨርሲቲ የ medicine ተማሪዎች መሰለኝ እዛ ውስጥ ያሉት ልጆቹ ያው ትላንትና ከቀኑ 6 ሰዓት ላይ ህይወታቸው አለፈ ማለት ነው።
ሮብ ዕለት ነው ሆስፒታል የገባችሁት። እስከ ትናንት ድረስ ህይወታቸው እስካለፈበት ጊዜ ድረስ እንዴት ነበር የቆዩት? በምን ሁኔታ ላይ ነበሩ?
ልጆቹ ሁኔታቸው በቆንጆ ሁኔታ ነበረ። ልጆቹ በቃ ይጫወታሉ። በጣም ሙሉ ጤነኛ ያላቸው፣ ምርመራ ተደርጎላቸው temperature ኣቸው ምናምን ሁሉ ሁሉ ነገር ውስጥ መርምረዋል። የደም ምርመራ አድርገዋል። ሁሉ ነገራቸው ያው የተሻለ ደህና ነው እያሉ ነበር ያሉት። እና ያው ትናንትና ደግሞ እንዳጋጣሚ ጠርተውኝ ያለውን ነገር ነገሩኝ። በቃ እኔ ምንም ማድረግ አልችልም ያው ብዬ ከዛ ያለውን ነገር ተቀብዬ ያው ወደ መጣሁበት ተመለስኩኝ ማለት ነው።
እንደ ወላጅ፣ እንደ አባት እርስዎም ምን ተስፋ አድርገው ነበረ?
እኔ ያው ተስፋ ያደረግኩት ቢያንስ አንደኛው ከላይ ነው ላዩ ላይ እንደ እንትን ያለው ዝም ብሎ የተለጠፈው እግር ምንም የለውም። እኔ ያለኝ ተስፋ ቢያንስ የአንዱ ህይወት ይተርፋል የሚል ተስፋ ነበር ያለኝ። እንደዚህ አይነት አጋጣሚ ያው ሁለቱም ህይወታቸው ሊያልፍ ችሏል። ተስፋዬ።
የመጀመሪያ ልጆቻችሁ ናቸው አቶ?
አዎ፣ የመጀመሪያ ልጅ ናቸው።
በእርግዝና ሰዓት እንደዚህ አይነት ሁኔታ መኖሩን አውቃችሁ ነበር ወይስ ከተወለዱ በኋላ ነው የተፈጠረውን ነገር ያወቃችሁት?
በእርግዝና ሰዓት በአካባቢያችን ባለው ሆስፒታል ክትትል አድርገን ነበረ። ክትትል ባደረግንበት ሰዓት መንታ ነው እንጂ ያሉን እንደዚህ ተጣብቋል ምናምን ብለው እንትን አላሉም እነሱም፣ እና እኛ ያው መንታ መሆኑን ነበር የምናውቀው።
እናታቸውስ በምን ሁኔታ ላይ ትገኛለች አሁን? ጤንነቷ፣ ስሜቱ ከባድ ነው።
ያው እንግዲህ አዎ ያው ከባድ ነገር ነው እሱም የደረሰባት። ያው ይሄ ነገር ሳይታወቅ ምጥ ካፋፈመ በኋላ ነው እንደዚህ አይነት ነገር መሆኑ ራሱ የታወቀው። ይሄን ነገር ደግሞ እሷን ህይወቷን ለማትረፍ ያው ሲያዋልዷት ትንሽ ብልቷ አካባቢ ላይ ያው ትንሽ የመቆራጥ ነገር አለ። ያ ነገር አሁን በጣም እያመማት ነው ያለው። እሷም ሕክምና ላይ ነው ያለችው እና ከባድ ነው። እሷ በጣም አዝናበታለች። ያው ጓጉታ ነበረ እንደዚህ አይነት ነገር ይሰራል፣ ቢያንስ የአንድ ህይወት ሊተርፍ ይችላል የሚል ነገር ጉጉት ነበራት እና ያው በጣም ያው እሷ ትንሽ ያው እኔ ወንድ ስለሆንኩ ትንሽ ከእሷ እሻላለሁ፣ ግን እሷ በጣም ሀዘን ውስጥ ነው ያለችው። ያው እያበረታታን ያለ ነው። ምንም መድረግ አይችልም። ከዚህም በኋላ እንግዲህ አንድ የሆነ ነገር ሆኗል ብለን እያበረታታን ያለ ነው።
በ33ኛው የአፍሪካ ዋንጫ የፍጻሜ ጨዋታ ሴኔጋል ግብፅን በመለያ ምት 4-2 በማሸነፍ በታሪኳ ለመጀመሪያ ጊዜ የአፍሪካ ዋንጫን አንስታለች። ጨዋታው ያለምንም ጎል መጠናቀቁን ተከትሎ ግብፅና ሴኔጋል ወደ መለያ ምት ለማምራት ተገደዋል። የትላንቱ የፍጻሜ ጨዋታ በሁለቱ የሊቨርፑል አጥቂዎች ሳዲዮ ማኔና ሞሐመድ ሳላህ መካከል የሚደረግ ፍልሚያ ተብሎ በብዙዎች በከፍተኛ ጉጉት ሲጠበቅ ነበር። ይህን ጨዋታ ሴኔጋል ማሸነፏን ተከትሎ አሰልጣኝ አሊዩ ሲሴ ጠንክረህና ጸንተህ ከሰራህ የምትፈልገውን እንደምታገኝ ድላችን ያሳያል ሲሉ ደስታቸውን ገልጸዋል። በጣም ስሜታዊ ሆኛለሁ፣ ምክንያቱም የሴኔጋል ሕዝብ ይህንን ዋንጫ ለ60 ዓመታት ናፍቋል ሲሉ ተደምጠዋል አሰልጣኙ። ሴኔጋል ከዚህ ቀደም በአፍሪካ ዋንጫ ሁለት ጊዜ ለፍጻሜ መድረስ ብትችልም አሸንፋ ግን አታውቅም። ነገር ግን ዘንድሮ በአውሮፓ ሊጎች በሚጫወቱት ኮከቦቿ በመታገዝ የአፍሪካ ዋንጫን ማሸነፍ ችላለች። ግብጽ ውድድሩን ሰባት ጊዜ በማሸነፍ በአፍሪካ ዋንጫ ታሪክ ክብረ ወሰን ብትይዝም በትናንት ምሽቱ የፍጻሜ ጨዋታ ግን የዋንጫዋን ቁጥር ወደ 8 የምታሳድግበትን እድል ሳትጠቀምበት ቀርታለች። ያለፈው የአፍሪካ ዋንጫ አሸናፊዎቹ አልጄሪያዎች ከምድባቸው እንኳን ማለፍ ባልቻሉበት የዘንድሮ የአፍሪካ ዋንጫ ካሜሩናዊው ቪንሰንት አቡባከር በ8 ግቦች ከፍተኛ ግብ አስቆጣሪ ሆኖ ጨርሷል። በዚህ ውድድር በአጠቃላይ 52 ጨዋታዎች የተደረጉ ሲሆን 100 ግቦች ደግሞ ተቆጥረዋል። የሴኔጋልና የሊቨርፑል የፊት መስመር ተጫዋቹ ሳዲዮ ማኔ የውድድሩ ምርጥ ተጫዋች ተብሎ የተመረጠ ሲሆን ሌላኛው የአገሩ ልጅ ኤድዋርድ ሜንዲ ደግሞ የውድድሩ ምርጥ ግብ ጠባቂ ተብሎ ተመርጧል። ባለፈው ዓመት መካሄድ የነበረበት የአፍሪካ ዋንጫ በኮሮና ቫይረስ ወረርሽኝ ምክንያት ነው ወደ ዘንድሮ የተሸጋገረው። ይህን ተከትሎም ቀጣዩ የአፍሪካ ዋንጫ በሚቀጥለው